አምባቸው በጣም ትምህርት ያላቸው፣ በጣም ስብዕና ያላቸው ታላቅ መሪ፣ በአማራ ክልል ተወዳጅ መሪ እንደነበሩ አውቃለሁ። በተወሰነ ደረጃም በአካልም እንተዋወቅ ነበር። አምቦ ድረስ መጥተዋል። በነገራችን ላይ ዶክተር አምባቸው በሙያ፣ በትምህርትም፣ በእውቀትም አገሪቷ ካላት እንደው መንግስት ውስጥ እኔ ብዙም አላየውም እንደ ዶክተር አምባቸው። ትምህርት ውጭ ሀገር ነው PhD የተማረው። ሙያ እኔ ያወቅኳቸው እንትን የፌዴራል ቤቶች ልማትና ኮንስትራክሽን ሚኒስቴር በነበሩበት ጊዜ ነው። ከዛ በኋላም አብይ ጠቅላይ ሚኒስቴር ከሆነ በኋላ፣ ጠቅላይ ሚኒስቴር ሳይሆን በፊት የአብይ አለቃ ነበር።
አምባቸው።
አዎ፣ አብይ የኦሮሚያ ቤቶችና የኦሮሚያ ከተማ ልማትና ቤቶች ቢሮ ኃላፊ በነበረበት ጊዜ ዶክተር አምባቸው በፌዴራል ደረጃ በተመሳሳይ የሚኒስቴር መስሪያ ቤት ስለሚመራ መሬትን ነክ ምናምን ነገር አቅጣጫ የሚሰጠው ከዶክተር አምባቸው ነበር። የዶክተር አምባቸው እውቀትና ይሄ ክህሎት፣ አስተዋይነት፣ አገር ወዳድነት እንደው በጣም የሚገርም፣ ደግሞ የሚደብቁት ነገር የለም። ዶክተር አምባቸው የሚሰማቸውን በቀጥታ ያወራሉ፣ ይናገራሉ። ድብቅ የሚባል ነገር ዶክተር አምባቸው ጋር የለም፣ እኔ እስከማውቀው ድረስ። የቲም ገዱ ውስጥም ነበሩ ኦሮሚያ አማራ ክልል ላይ። በዛ ደረጃ የነገዱ ከለማ ጋር ስለሚሰሩ ጎልቶ የወጣ በደንብ የሚታወቀው team ለማ ነው። Team ለማ ስለሚታወቅ እነ ገዱንም ይጨምራል፣ እነ ዶክተር አምባቸውንም ይጨምራል። ለዛም ነው ዶክተር አምባቸው የሚገርም ሰው ናቸው እኔ እስከሚያውቀው ድረስ። አሁን ሰው አማራ ህዝብ አምባቸውን አጣ ይባላል። No፣ አማራ ህዝብ ብቻ አይደለም አምባቸውን ያጣ፣ የኢትዮጵያ ህዝብ ነው አምባቸውን ያጣ። እና በዛ ደረጃ እንግዲህ ይተዋወቁ እንደነበር፣ ግንኙነታቸው እንግዲህ የአንዱ አዋቂ ሌላው ደግሞ እንግዲህ አብይ ነው፣ አብይ ይባላል። ሌላው አንዱ ዶክተር አምባቸው አገሪቷ አለኝ ከምትላቸው ሰዎች ውስጥ ከላይ ያሉ ሰዎች ዶክተር አምባቸው አንዱ ናቸው። በዛ ደረጃ ነበር እንግዲህ። ከዛ አብይ ጠቅላይ ሚኒስቴር ከሆነ በኋላ ለተወሰነ ጊዜ ሚኒስቴር ሆኖ እንዲቀጥል ተደረገ። የንግድና ኢንዱስትሪ ምናምን ሚኒስቴር ሆኖ እንዲቀጥል ተደረገ። ከዛ በኋላ የብአዴን 12ኛ ድርጅታዊ ጉባኤ ባህር ዳር ላይ ተካሄደ። ያ ጉባኤ የእኛን የጅማ ድርጅታዊ ጉባኤ ከሳምንት ከ10 ቀን በኋላ ነው ከኛ ተከትሎ ነው ባህር ዳር ላይ ብአዴን ድርጅታዊ ጉባኤ እንዲያካሄድ ተደረገ። እዚህ ላይ ነው እንግዲህ በጣም መያዝ ያለብን። መስከረም ውስጥ ድርጅታዊ ጉባኤ የብአዴን ድርጅታዊ ጉባኤ ባህር ዳር ላይ ሲካሄድ ምን ሲባል ነበር? እኛ ከድርጅታችን የምንሰማው እነ ደመቀ መኮንን ጡረታ ይወጣሉ ነው የምናውቀው። እነ አባዱላ፣ እነ የተለያዩ ከዛም በፊት የኦፒዲኦ እንትን ኃላፊዎች ነበሩ።
ጡረታ ስለወጡ ደመቀ መኮንንም ጡረታ ይወጣል በዚህኛው ጉባኤ ተባለ። ይሄ public knowledge ነው በጽህፈት ቤት፣ በኦዲፒ ጽህፈት ቤት ውስጥ። ስለዚህ ደመቀ መኮንን አማራ ክልል እንትን ይሄ ባህር ዳር ላይ በሚካሄደው 12ኛ ድርጅታዊ ጉባኤ ላይ ደመቀ ስልጣኑን ያስረክባል። ከዛ በኋላም ጡረታ ይወጣል የሚል public knowledge፣ ሁሉም ሰው የሚያውቅ ነገር ነው። ምንድን ነው የሆነው? አምባቸው በህዝብ ተወዳጅ ስለሆኑ በድንገትም የድርጅቱን ቁልፍ ተረክቦ ነበር። ያ ነገር አስደንጋጭ ነበር በአብይ ቤት። ድራማውን የሚያውቁት ደመቀ መኮንን፣ ተመስገን ጥሩነህና አብይ አህመድ ናቸው። ሌላው እንደ ገበያ ነው የተቆጠረው። ስለዚህ ጉባኤተኛው መጥቶ ያው የምንፈልገው ሰው መርጠን እንመለሳለን ብለው ሞከሩት። ነገርየው ግን በትዕዛዝ አይደለም፣ እንደዛ አይደለም የሚመረጠው፣ እንደዛ አይደለም ብለው ያዘጋጁት አልተሳካም። ብዙ ነገር እዛ አካባቢ መጀመሪያ campaign ነበር፣ ዘመቻ ሁሉ ገንዘብ መስጠት ምናምን ሁሉ ተሞክሮ ነበር። ህዝቡ ግን ማለት ጉባኤተኛው ግን ነው ብለው ዶክተር አምባቸውን መረጠው እና አብይ ግን ደመቀን መረጠው። ይሄ የሚታወቅ ነገር ነው። By the way የአዴፓ ጓዶች አንድ ቀን ያወራሉ። አምባቸው በዚህ ሩጫ፣ ዶክተር አምባቸው በዚህ ሩጫ የክልሉ ፕሬዝዳንት ሊሆኑ፣ የክልሉ ድርጅት ሊይዙ እየሄዱ ይሄንን የተገነዘበ፣ ይሄንን ያየ አብይ አምባቸውን ጠርተው ፕሬዝዳንት፣ የኢትዮጵያ ፕሬዝዳንት ትሆናለህ አለ። ፌስቡክ ላይ እኮ በዛን ጊዜ ተጽፏል። ዶክተር አምባቸው የኢትዮጵያ ፕሬዝዳንት ሊሆኑ ነው ተባለ። መጀመሪያ አካባቢ ዶክተር አምባቸው እኔ እኮ ወጣት ነኝ፣ ምን እንሰራለሁ እንደ ሽማግሌ ፕሬዝዳንት ሁኜ ቡራኬ መስጠት በኋላ ደርስበታለሁ፣ ለህዝብ ልስራ ብሎ አሰቡ። በኋላ ግን የተለያዩ ነገሮችን ብሎ አብይ ለማሳመን ሞከረ። ነገርየው ካለቀ መጨረሻ ሰዓት ላይ 11 ሰዓት ላይ እምቢ ስል አብይ አበደ። አዋረድከኝ አለ። ሰው እንግዲህ ከፈለገ ይሆናል፣ ካልፈለገ አይሆንም። እኔ ያልኩትን አልተቀበልክም አለ። 11 ሰዓት ላይ ስንል በሌሊት፣ ነገ እኮ already ፓርላማ ተጠርቷል። By the way ፓርላማ ተጠርቶ አምባቸው እምቢ ብሏል። ማን ይሁን ፕሬዚዳንት? አሁን ሌላው እንመጣበታለን። Already አብይ፣ ዶክተር አምባቸው የአብይ ጥርስ ውስጥ ገብቷል already። በኋላ ማን ይሁን? Already ህዝብ ተወካዮቹ ተጠርቷል። ማን ፕሬዚዳንት ይሁን? አስብ እስኪ። በዛ አሁን የቀረው 24 ሰዓት ወይ ስንት ሰዓት ነው? የተወሰነ ሰዓት ነው። አንድ ቀንም አይሞላም። ከዛ ምን ተባለ? ፈልጉ እስቲ በቃ የሆነ ሰው ፕሬዚዳንት የሚሆን ሰው ተባለ። አምጡ ተባለ። List ቶሎ በሉና አምጡ ከአማራ ክልል ተባለ። ወይ አምጡ ዝም ብላችሁ ተባለ። እከሌ አይሆንም፣ እከሌ አይሆንም፣ እከሌ ያለች እኮ እዚህ ከኬንያ መታ ተባለ። ማ ሳህለወርቅ ዘውዴ ከኬንያ መታ አዲስ አበባ ነች እኮ፣ እሷም እኮ መሆን ትችላለች። እስቲ ደውሉላትና ፍቃዷ እንደው ንገሯት፣ ፍቃድ አይደለም by the way ንገሯት ተባለ። ተደወለ። ሰላም ሰላም፣ እንደው ለሆነ ነገር ፈልገሽን ነው። ምን ፈለግንሽ? ምንድን ነው? ፕሬዚዳንት መሆን ትችያለሽ? እንዲህ በዚህ ሰዓት እኔ እንዴት ፕሬዚዳንት ሆናለሁ ያ ቦታ ብላ ትፈልጊያለሽ? አዎ በቃ እሺ፣ የምትፈልጊ ከሆነ ነገ ጠዋት ጥበብሽን ለብሰሽ ነይ፣ የምታነቢውን ነገር እዚሁ ተዘጋጅቶ ይጠብቅሻል ተባለ። ከዛ ጠዋት ጥበብዋን ለብሰው እንግዲህ ቀድሞ ፕሬዝዳንታችን ፓርላማ ተገኙ። የተጻፈላቸውን ንግግር አነበቡ። የኢትዮጵያ ፕሬዝዳንት ሆኑ። ይሄ ነው እንግዲህ የፕሬዝዳንት ሳህለወርቅ ዘውዴ ታሪክ ባጭሩ። ሳይቆይ ዶክተር ገዱ ከአማራ ክልል እንዲነሱ ተደረገ። እንዲነሱ ተደረገ። እሳቸው ወደ ዶክተር ገዱ ወደ ፌዴራል የውጭ ጉዳይ ሚኒስቴር ሲመጡ የክልል ፕሬዝዳንት ያስፈልጋል። በድርጅት ደረጃ ያለው ሰው ዶክተር አምባቸው ነው። ስለዚህ ዶክተር አምባቸው ነው እንግዲህ ፕሬዝዳንት ሆኖ መመረጥ የሚችለው። ደመቀ መኮንን እዛ ሄዶ ፕሬዝዳንት አይሆንም። ስለዚህ በድርጅታዊ ጉባኤውም ምክትል ሆኖ እያገለገሉ ያሉት ዶክተር አምባቸው ስለሆነ የግድ የክልል ፕሬዝዳንት መሆናቸው አይቀርም ዶክተር አምባቸው። ስለዚህ March ውስጥ መሰለኝ፣ I think መጋቢት ውስጥ ነው፣ ያ መጋቢት ውስጥ ነው ዶክተር ገዱ ከአማራ ክልል ፕሬዝዳንትነት የተነሱ። ወዲያውኑ ዶክተር አምባቸው ተሾሙ። ዶክተር አምባቸው 4 ወር ብቻ ነው አማራ ክልልን የመሩ። 4 ወር ብቻ። ምን ሆነ በዛን ጊዜ 4 ወር እችን እንግዲህ አዴፓ ምክትል ሊቀመንበር ሆኖ የክልል ፕሬዝዳንት ሆኖ ለ4 ወር ብቻ። ለምን 4 ወር ሆነ? እሱ ነው እንግዲህ ወደ ግድያው የሚወስደን። ከዛ ምንድን ነው አብይ ያደረገው? ዶክተር አምባቸው ወደዛ ወደ ክልል ሲሄድ የአማራ ክልል አመራሮችን አብይ ከፋፍሎ አንዱን ወደ ራሱ በማስጠጋት ሌላውን ከእንትኑ ከሰርክሉ አውጥቶ ጠላት ማድረግ ተጀመረ። የአማራ ክልልን አመራሮችን ከፋፍለው ማጋጨት ጀመረ አብይ። እንግዲህ የአማራ ክልል አመራሮች ስል አንዱ ጀነራል አሳምነው ጽጌ ናቸው። ሌላው ዶክተር አምባቸው ናቸው። እኚህ ሁለት የአማራ ክልል አመራሮችን አንዱ ወደ ራሱ አስጠግቶ በሴራ፣ ሌላውን ደግሞ ተነስቶ አማራ ክልል ላይ ገዝፎ ለእኔ አይታዘዝም ብሎ ሌላውን ጠላት በማድረግ አብይ ሁለቱን አጋጨ። ይሄንን የመጨረሻ ግምገማ፣ ይህንን ከየት ነው የሰማህ ልትለኝ ትችላለህ። ወደ የሆነ በግንቦት ይሁን ሰኔ ሳይደርስ እልቂቱ ሳይመጣ በፊት ግንቦት ውስጥ ይመስለኛል ቤተ መንግስት ግምገማ ተካሂዶ ነበር። እኔ ያለኝ መረጃ ከድርጅት ጽሕፈት ቤት ያገኘው መረጃ፣ አብይ ዶክተር አምባቸውንም ጠርቶ ጀነራል አሳምነው ጽጌንም ጠርቶ እነ ደመቀ መኮንን ያሉበት፣ እነ ገዱ አልነበሩም እዛ አካባቢ። እሳቸው ወደ ፌዴራል መንግስት ስለሆኑ መሰለኝ። እዛ አካባቢ ምንድን ነው የሆነው? ችግራችሁ ምንድን ነው ተብሎ ቤተ መንግስት 4 ኪሎ ችግሩን አቅርብ ተባለ። ዶክተር አምባቸው፣ አብይ ነው እንግዲህ ሰብሳቢ።
ምንድን ነው ችግራችሁ ብለው ዳኛ ሆኖ ሰብስበው ዶክተር አምባቸው ሪፖርት እንዲያቀርቡ ተጠየቀ። ከዛ ዶክተር አምባቸው ያቀረቡት እኔ የክልል ካቢኔ ስብሰባ ስጠራ ጀነራል አሳምነው ጽጌ ቤተ መንግስት 4 ኪሎ ነኝ ይለኛል። እኔ አንድ ላይ ሆነን ነው ክልሉን መምራት ያለብን። እኔ ነኝ እንግዲህ የክልሉ ፕሬዝዳንት፣ አብረን መስራት አለብን። ወንድሜ ጀነራል አሳምነው ጽጌ ሁልጊዜ እኔ ካቢኔ ስብሰባ አለ ና ስለው እኔ ቤተ መንግስት ነኝ 4 ኪሎ ነኝ ይላል። ምንድን ነው ችግሩ? ይህንን አንድ ላይ እንድንሰራ ፈልጌ ነው ብሎ ዶክተር አምባቸው አቀረበ። መፍትሄው ይሰጥ፣ ሰው አለ ብሎ፣ ሰላም ይመጣል ብሎ፣ ወንድም ነን ብሎ። ከዛ አብይ ይሄንን ሰምቶ ምንም መፍትሄ ሳይሰጥ፣ አቅጣጫ ሳይሰጥ፣ ሲጀመር ማን ነው የሾመው አብይን አማራ ክልል ላይ? በምን አቅሙ ነው አንዱን ወደ ራሱ አምጥቶ ሌላውን ባይተዋር አድርጎ እዛው አንዱ ቤተ መንግስት ነኝ ስል እኔ ጋር አልነበረም አይልም ወይ ደግሞ እኔ ጋር ነበረው እንደዚህ ነው ስህተት ነው ብሎ ማስታረቅ ነበር። ግን አብይ ጋር ያ ነገር አልተከሰተ፣ አልሆነም። ያ ግምገማ ተብሎ የተጠራው እንዲጋጩ ተደርጎ ምንም መፍትሄ ሳይሰጡ ሂዱ ግቡ በቃ ተባለ። ለጀነራል አሳምነው ጽጌ እንኳን ጊዜ ያልተሰጠው እንዲናገር፣ ዶክተር አምባቸውን ብቻ ተናገር ተባለ። እንትኑን ዘጋ አብይ። ጀነራል አሳምነውም ሀሳቡን ቢገልጽ ምናልባት አይታወቅም፣ ሁለቱ ሊናበቡ ይችላሉ። ለጀነራል አሳምነው እንትን አልተሰጠም፣ እድል አልተሰጠም ቤተ መንግስት እዛች ጋር እንዲካሰሱ ተደረገ። በሉ እንግዲህ ቻው ተባለ። ምንድን ነው የሚከሰተው ከዛ በኋላ? የታወቀ ነገር እኮ ነው። እነዚህ ቤተ መንግስት ጠርቶ አባልቶ አጣልቶ እነሱ ቤተ መንግስት የመጡት እኮ መንግስት አለ ብሎ ነው። ችግሩን እንደው ያውቃል አብይና ይፈታል ብሎ ነው። ዋናው ካንሰር እሱ መሆኑን አላወቁም። ሁለቱም አላወቁም። እዛች ጋር አጣላ። ከዛ በኋላ በቀጣይ በተወሰነ ወርም አልሞላ ግድያው ተካሄደ። አብይ በአማራ ክልል በአማራ ቲቪ ነው መግለጫ የሰጠው። በኢቲቪ አይደለም፣ በፋና አይደለም፣ በዋልታ አይደለም፣ በአማራ ቴሌቪዥን ነው መግለጫ የሰጠው አብይ ሬንጀር ለብሶ። አብይ መግለጫውን የሰማነው በዛን ጊዜ ከአማራ ክልል ነው መግለጫውን የሰጠ የሚል ሰማን። እንግዲህ እርግጠኛ አይደለሁም። ከአንደኛ 4 ኪሎ ቢሆን በኢቲቪ ነው ለኢትዮጵያ ሕዝብ መግለጫውን የሚሰጠው። ከዛ መግለጫው የተሰጠው ከባህር ዳር ራሱ ነው። መግለጫውን የሰጠው በአማራ ቲቪ ብቻ ነው። ጀነራል ሰዓረ መኮንን ኦፕሬሽንም ሲመሩ ነበር። እነ ዶክተር አምባቸው፣ እነ እዘዝ ዋሴ፣ እነ ምግባሩ ከበደ፣ እነሱ ከተመቱ በኋላ አሳምነው እንዲያዝ፣ በህይወት እንዲያዝ፣ ነገርየውን ለመረዳት፣ ሴራውን ለማወቅ እንዳትገሉ ተብሎ ጀነራል ሰዓሬ ነበር ኦፕሬሽኑን ሲመራ ነበር። ይሄንን ምናልባት ብዙ ሰዎች ሰምቶ ይሆናል። ይህንን እናውቃለን። በቅጽበት ጀነራል አሳምነው ጽጌን በህይወት እንዲያዝ ኦፕሬሽኑን ሲመራ የነበረው ጀነራል ሰዓሬም ተገደለ። ከሱ ጋር የነበረው ሜጀር ጀነራል ገዛኢ አበራም ተገደለ። Then ኦፕሬሽኑን በቀጥታ የመራ አብይ አህመድ። አብይ አህመድ ደግሞ በህይወት እንዳይያዝ አለ። ጀነራል አሳምነው ጽጌ በህይወት እንዳይያዝ ትእዛዝ ሰጠ። Republican Guard ኦች ናቸው። ጀነራል አሳምነው ጽጌ ባጃጅ ውስጥ ከያዙ በኋላ ይዞ እስር ቤት መውሰድ እየቻሉ እዛው ጨርሱ ተባለ። እዛው ጨርሱ ተባለ። ጨረሱ። አብይ በአማራ ቲቪ መግለጫ ሰጠ።